ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። የክርስቶስ ኢየሱስ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እንዲሁም ሙስሊም እህት ወንድሞቼ በያላችሁበት የእግዚአብሔር ሰላምታ ይብዛላችሁ፣ ክፉ አይንካችሁ። እንዴት ናችሁ? ሁሉ ሰላም፣ እግዚአብሔር ይባረክ። እኔ ጋር ሁሉ ሰላም ነው። እንግዲህ ዛሬም ብቅ ብያለሁ። ሁሌም ያው እንዲህ እያልኩኝ እመጣለሁ። አሁን ስማ የመጣሁበት ምክንያት አንዲት ሙስሊም እህታችን በኦሮምኛ ክርስቲያኖች ወደ ጀሃነም እሳት ነው የሚገቡ፣ እሱን አሳየኝ ያ አላህ በፊት ለፊቴ አሳየኝ ምናምን ስትል ነበረ። በኦሮምኛ ነው ያለች። እኔ ያው ወደ አማርኛ ቀየርኩላችሁ እንጂ በኦሮምኛ ነው ክርስቲያን ወደ ጀሃነም እሳት እንደሚገባና እሷ ወደ ጀና እንደምትገባ ተናግራ የነበረው ማለት ነው። ከት ብዬ ነው የሳቅኩኝ። ለምን አለማወቅ ስለሆነ እንግዲህ ምን ይባላል። ሳቅኩኝና ዝም አልኩኝ እና ለእሷ መልስ ሊሰጣት ነው የመጣው ማለት ነው። ሳይበዛ አራት ጥቅስ ብቻ እጠቅስላታለሁ፣ ብዙ አልናገርም። ስቀጥል ደግሞ አንዲት ሩቀያ ብንት እስላም የምትባለው ሁሌም በስድብ የታወቀች ናት። ሩቀያ ብንት እስላም እህቴ ተባረኪ፣ እግዚአብሔር ይባርክሽ። ምክንያቱም እኔ የመጽሐፍ ቅዱሴን ቃል ተግባራዊ እያደረግኩኝ ነው። ለምን ብለሽ ብትይኝ ማቴዎስ ወንጌል ምዕራፍ 5 ቁጥር 44 ላይ እኔ ግን እላችኋለሁ በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ። ክብር ለስሙ ይሁን። ስለዚህ እህቴ ሩቀያ ብንት እስላም እኔ ወድሻለሁ። አንቺም የቁርአንሽን ቃል ተግባራዊ እያደረግሽ ነው ያለሽው። ምን እያደረግሽ? እየተሳደብሽ፣ እየተዛለፍሽ። ስለዚህ ምንም ችግር የለውም፣ በርቺ፣ እንደገና ተሳደቢ። እኔ ቤዘን ማለት ነው። እንደውም ክርስቲያኖችን እንዳለ ተያቸውና እኔም ብቻ ስደቢ እስቲ። ምንም እኮ አልሆንም። እኔ በእውነት ተሳደቢ እንደገና፣ ችግር የለውም። ብዙም አላወራም፣ እዚህ ላይ ይብቃል። ወደዛችኛው እህቴ መልስ ሲሄድ ግን የኔ እህት መጽሐፍ ቅዱሱ ይገለጣ፣ መጽሐፍ ቅዱሱ ይነበባ። እኔ ነኝ ወደ ጀሃነም እሳት የሚገባው ወይስ አንቺ ነሽ? የኔ ቆንጆ እስቲ ለማንኛውም መጽሐፍ ቅዱስ ምን እንደምል አብረኑ እናያለን። ዮሐንስ ወንጌል ምዕራፍ 12 ቁጥር 46 እንዲህ ይላል፣ በእኔ የሚያምን ሁሉ በጨለማ እንዳይኖር እኔ ብርሃን ሆኜ ወደ ዓለም መጥቻለሁ። በተቃራኒው ደግሞ በእርሱ የማያምን ደግሞ የዘላለም ጨለማ፣ የዘላለም ፍርድ፣ የዘላለም ኩነኔ ውስጥ እንዳለ መጽሐፉ ይናገራል። ስለዚህ በእርሱ የሚያምን ኩነኔ የለበትም ማለት ነው። እደግምልሻለሁ። ዮሐንስ ወንጌል ምዕራፍ 3 ቁጥር 18 በእርሱ የሚያምን አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስላላመነ አሁን ተፈርዶበታል። በአንዱ በእግዚአብሔር ልጅ ስላላመነ ነገ አላለም፣ ከነገ ወዲያ አላለም፣ በሚመጣው ሳምንት አላለም፣ አሁኑኑ ተፈርዶበታል። ስለዚህ የኔ ቆንጆ እኔ ነኝ ፍርድ ውስጥ ያለው ወይስ አንቺ ነሽ? ክብር ለእግዚአብሔር ይሁን። ብታቂ አንቺ ነሽ የዘላለም ፍርድ ውስጥ ያለሽው። ከዚህ ጨለማ ውጪና ወደ ብርሃን ውጪ፣ ወደ ብርሃን ነይ፣ ከጨለማ ውጪና እህቴ፣ እሱ ነው የሚያዋጣሽ። ዮሐንስ ወንጌል ምዕራፍ 10 ቁጥር 9 በሩ እኔ ነኝ፣ በእኔ የሚገባ ቢኖር ይድናልም ይገባልም ይወጣልም መሰማሪያም ያገኛል። ይድናል ማለት ቀለል ባለው አማርኛ ወደ እግዚአብሔር መንግስት ይገባል ማለት ነው። በሩ እኔ ነኝ፣ በእኔ የሚገባ ቢኖር ይድናል፣ ይገባልም ይወጣልም መሰማሪያም ያገኛል። ይድናል ማለት ወደ እግዚአብሔር መንግስት ይገባል ማለት ነው። በሱ የማያምን ግን ወደ ዘላለም እሳት፣ ወደ ዘላለም የጀሃነም እሳት ውስጥ ነው የምኖረው። በማ የማያምን? በኢየሱስ የማያምን ማለት ነው። እኔ አይደለሁም፣ ቅዱስ ቃሉ ነው ያለው። ማን ያለው? ቅዱስ ቃሉ ነው ያለው፣ እኔ አይደለሁም። ስለዚህ እኔ ስላመንኩ ታድያለሁ፣ አንቺ ስላላመንሽ አልታደልሽም።
እኔ አልነካሁሽም፣ ራስሽ ነሽ የነካሽኝ፣ እኔ አልነካሁሽም። ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው። ክብር ለስሙ ይሁን። ስለዚህ ለተቀበሉት በስሙ ለሚያምኑት የእግዚአብሔር ልጆች ዘንድ ይሆኑ ስልጣን ሰጣቸው። እኔ ስልጣን ተሰጥቶኛል። አንቺስ ስልጣን ተሰጠሽ? ተመልከች እንግዲህ ማርቆስ ምዕራፍ 16 ቁጥር 16 ያመነው የተጠመቀው ይድናል። ያመነው የተጠመቀው ይድናል ማለት ይድናል የምትል ቃል ወደ እግዚአብሔር መንግስት ወይ ደግሞ በአረብኛ ጀና፣ ወደ ዘላለም ሕይወት፣ ወደ ዘላለም እረፍት ወደዛ ነው የሚገባው ያመነው የተጠመቀው። አንቺ ስላላመንሽና ስላልተጠመቅሽ የዘላለም ፍርድ ውስጥ ወይ ደግሞ የዘላለም እሳት ውስጥ እንዳለሽው እንድታቂ ይገባሻል። እሺ የኔ ቆንጆ አላበዛባችሁም። እግዚአብሔር አምላክ ብርክ ያድርጋችሁ። ብርክ በሉልኝ። ሁላችሁንም እወዳችኋለሁ። ምናልባት ነገ እመጣለሁ እንደገና የረሳሁት ነገር ስላለ ማለት ነው። በዚህ ዙሪያ ሳይሆን በሌላ ነገር። እሺ፣ እግዚአብሔር ብርክ ያድርጋችሁ። ሁላችሁ ተባረኩ።